ሰላም በተለያየ ዓለም ክፍል የምትገኙ ወገኖቼ፣ የከበረ ሰላምታ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እያቀረብኩላችሁ ዛሬ ደግሞ አንድ ትርጉም ይዤላችሁ ቀርቤያለሁ። እኒህ ሼህ አሚር አልቆረይሺ ይባላሉ። ማን ይባላሉ? ሼህ አሚር አልቆረሺ፣ የቆረሽ ነቢዩ መሐመድ የመጣው የነቢዩ መሐመድ ዘራቸው ከነቢዩ መሐመድ ነው። ዘራቸው የመጣው የት ነው? ከነቢዩ መሐመድ የሰለለው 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 ነቢዩ መሐመድ ከእሳቸው ነው የመጣው። ከሐሰተኛው ነቢይ፣ ከአታላዩ ነቢይ፣ ከአጭበርባሪው ነቢይ ከነቢዩ መሐመድ የመጡ ናቸው። እስልምና ባፍንጫችሁ ወጧት ወገኖቼ፣ ባፍንጫችሁ ወጦ ከሆነ ሼህ አሚር እንዳናንተው ብቻችሁን አይደላችሁም። ሼህ አሚር ባፍንጫቸው ወጧል። እስቲ ተረጉምላችኋለሁ። ምንድን ነው የሚሉት?
أمر أمر عندي أمر. والقرآن عندهم يقول قاتلوا الذين لا يؤمنون بالله ولا باليوم الآخر.
ቁርአን ራሱ እንዲህ ይለናል ይላል። በመጨረሻ በአላህና በነቢዩ በመጨረሻው ቀን የማያምኑትን لا يحرم ما حرم الله፣ አላህና ነቢዩ ሐረም ያላረጉትን፣ ሐረም ያላረጉት፣ የከለከሉትን የማይከለክሉት እነዚህ በመጨረሻውን ቀን የማያምኑት እንትን የማይሉትን ግደሉ ነው። ምንድን ነው? Unalive አድርጉ፣ unalive አድርጉ ይላል። ማን? ቁርአን ራሱ።
والنبي عندهم يقول من ارتد عن دين فاقتلوه.
ነቢያችን ደግሞ ሃይማኖትን የተወውን ሰው ይዛችሁ ጸጥ አርጉት፣ ጸጥ ለዘላለም ጸጥ አርጉት፣ ወይም በእናንተ ቋንቋ unalive አርጉት ይላል ነቢዩ። አላህ እንደዛ ይላል። ነቢዩም ተባበሩብን እሳ ነው የሚሉት ሻህ አሚር።
من بدل دينه اقتلوه.
ያ ሃይማኖትን የተወን እንትን በለው፣ ዝም አድርገው፣ ጸጥ አድርገው፣ አንገቱን ይዘህ ጸጥ አድርገው።
دين كله قتل كل
ይሄ ሃይማኖት በሁለንተናው قاتل ነው። قاتل قاتل ወይም ደግሞ unalive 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 አድርግ የሚል ነው። የነብሰ ገዳዮች ሃይማኖት ነው። ይህ ሃይማኖት የነብሰ ገዳዮች ሃይማኖት ነው ይላሉ። ትስማማላችሁ እንዴ? ቃፊር ሆነ እንዴ እንትን ቄስ ወይም ደግሞ የእስልምናው ሼህ አሚር አልቆረሺ እንዴ ካፈሩ እንዴ? ካፈሩ እንዴ? እንዴ?
إجرام.
ይሄ ሃይማኖት የኢጅራም ሃይማኖት ነው። የ criminal የወንጀለኞች ሃይማኖት ነው። በአፍንጫቸው ወጣ።
إذا تنسحب منه تكون بشر. إذا دينك مخربط عند السنة تكون بشر. يعني ممن يترك الصلوات المباركات العطرة، ممن يسمع الغناء والمحرمات، والله تكون بشر. بس تلتزم، بس تلتزم تصير مجرم. اللي يحرق القرآن
ሁለንተናው በድርጊቱ ሁሉ مجرم ነው፣ criminal ነው፣ ወንጀለኛ ነው በሚሰራው ነገር ሁሉ። ይሄ ነው የሃይማኖት።
تقتله، اللي يسب الله تقتله.
እንትን ሲያደርገው አላህን የረገመውን ዝም አሰኘው። ነቢዩ መሐመድ የረገመውን ዝም አሰኘው። ቁርአንን የተናገረውን ዝም አሰኘው። Unalive አድርገው።
اللي يسب محمد تقتله، اللي ينتقد الإسلام تقتله، اللي يحكي على عائشة تقتله.
በአይሻ ላይ እንትን የተናገረውን ዝም አሰኘው። ይሄ ነው በቃ እንዴ!
اللي يغير دينه تقتله، اللي يترك
ሃይማኖቱን እንትን ያለውን የተወውንና criticize ያደረገውን ዝም አሰኘው።
الصلاة كافر يقتل.
ጸሎት ያልጸለየውን በለው በለው የነ በለው ሃይማኖት የነ በለው በለው ሃይማኖት ነው።
اللي يشرب تقتله.
የጠጣውን የሰከረውን ያዝና ዝም አሰኘው።
شنو هاي؟
ምንድን ነው?
شنو هاي؟ هاي شنو هذا؟ شنو هذا الدين؟
ምን አይነት ሃይማኖት ነው? ኧረ እባካችሁ ኑልኝ። ምን አይነት ሃይማኖት ነው? ምን አይነት ሃይማኖት ነው?
አይ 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 አይ፣ ምን አይነት ሃይማኖት ነው? እስኪ እንደገና ትንሽ ላሰማችሁ።
شنو هاي هاي هاي؟ شنو هذا؟ شنو هذا الدين؟
ምን አይነት ሃይማኖት ነው?
شنو هاي؟ شنو هاي هاي هاي؟ شنو هذا؟ شنو هذا الدين؟
ምን አይነት ሃይማኖት ነው? ምን አይነት ሃይማኖት ነው? ኢትዮጵያውያን ሙስሊሞች፣ ኤርትራውያን ሙስሊም ወገኖች፣ ምን አይነት ሃይማኖት ነው?
بعدين لا، بعدين ورا هذا كله طبعا ورا هذا المنيو الجميل.
እሺ፣ በቃ እተረጉምላችኋለሁ የቀረውንም። እግዚአብሔር ስሙ የተባረከ ይሁን። እና ሼህ አሚር በጣም እግዚአብሔር ይባርካቸው ይላሉ፣ እንትን ይላሉ። እንዲያውም በአረበኛውን ተርጉሜ post ላደረገው ነበር። እና እንደዚህ አይነት ሃይማኖት ነው። አምላኩ እንትን በሉ የሚል፣ ነቢዩ እንትን በሉ የሚል፣ ሰዎችን ጸጥ አሰኙ የሚል፣ ሰዎችን ከመኖር ወደ አለመኖር አምጡ የሚል አምላክ፣ ሰዎችን ከመኖር ወደ አለመኖር አምጡ የሚል ነቢይ፣ ሰዎችን ከመኖር ወደ አለመኖር አምጡ የሚሉ ሙስሊሞች። ምን አይነት ሃይማኖት ነው? በላ በለው፣ ጠጣ በለው፣ እንትን አለ ተናገረ በለው፣ በሁለንተናው በለው። ይሄ ነው የአላህ ሃይማኖት። የአላህ ሃይማኖት ይሄ ነው። ሌላ ምንም እንትን የለውም። ይሄ ሼህ በቃ ባፍንጫው ወጥቷል። ሼህ አሚር አልቆሬሺ በአፍንጫው ወጥቷል። በቃ ምን አይነት ነው? ኧረ የአንተ ያለህ ነው የሚለው እኮ። የአንተ ያለህ ምን አይነት ሃይማኖት መጣ ነው የሚለው። ምን አይነት ሃይማኖት ይሄ ነው መሐመድ ያመጣው። በዓለማችን ላይ መሐመድ የፈጠረው ነገር ቢኖር እንኳን ለእኛ ክርስቲያን ላልሆንነው ለሆንነው፣ ሙስሊም ላልሆንነው፣ ሙስሊም ለሆኑት ለራሱ በአፍንጫቸው እየወጣ ነው። የሙስሊም scholar ኦች ብዙዎች እየወጡ በአደባባይ ይሄ ሃይማኖት በቃ እያሉ ነው። ይሄ እኮ እድሜውን ሁሉ ትምህርት ቤት፣ የእስልምናን ትምህርት ቤት በመማር እድሜውን ሁሉ የፈጀ ነው፣ የጨረሰ ነው። እድሜውን ሁሉ ግን ሲያየው በቃ ምንድን ነው? ሰዎችን unalive ለማድረግ የተፈጠረ ሃይማኖት፣ ለጥላቻ የተፈጠረ ሃይማኖት፣ ለግድያ የተፈጠረ ሃይማኖት፣ ለውድቀትና ለጥፋት የተፈጠረ ሃይማኖት ነው። እና ሙስሊሞች ጠላቶቻችሁን ውደዱ፣ እኔ የምላችሁን ስሙ፣ ከእኔ ተማሩ የሚለውን ኢየሱስን እንድትፈልጉ፣ እውነት፣ መንገድ፣ ሕይወት የሆነው ኢየሱስ፣ ሰላምን የሚሰጣችሁ፣ የማይናወጥ ሰላምን የሚሰጣችሁ፣ ወደ ሕይወት ሰዎችን አድኑ፣ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ቢራቆት አልብሰው የሚል ኢየሱስ፣ ኢየሱስ ፍቅር እውነት የሆነ ኢየሱስ፣ ኃጢአተኛውን እንኳን አምጥተው እንትን ሲሉት የሚያድን፣ የሚጠግን፣ የሚፈውስ ኢየሱስ አለላችሁ። እንዴት ይህንን እያለ እንዴት እዚህ ጋር ነፍሰ ገዳይ ሃይማኖት ጋር ትታገላላችሁ? ይቅርባችሁ። ኑ ወደ ክርስቶስ። ጌታ ኢየሱስ ይባርካችሁ። በጣም መሽቷል። አሁን በአሁኑ ሰዓት መተኛት ነበረብኝ። አሁን ነው ፕሮግራሙን እያየሁ ሰዓቱ ጭራሽ እንዳለፈ ሳየው እንትን ያልኩኝ። ለማንኛውም እንቀጥላለን። የአሚር አልቆረሽን እንትን ሌላም ፕሮግራም አመጣላችኋለሁ። ብዙ የሚናገረው ስላለ የሚያስተምረው። ጌታ ኢየሱስ ከእናንተ ጋር ይሁን። የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ፣ የሥላሴ ኅብረት ሁሌ ከእናንተ ጋር ይሁን። ይጠብቃችሁ። ደህና ሁኑልኝ።